ኔዘርላንድስ ዘሄግ በሚገኘው ዓለም አቀፍ የወንጀል ፍርድ ቤት በቀይ ሽብር ወንጀል ተከሰው በተላለፈባቸው ፍርድ ላይ ይግባኝ የጠየቁትን ኢትዮጵያውያን ጉዳይ ድጋሜ ተሰይሞ ሊያይ ነው። በዚህ ጉዳይ ላይም ዝርዝር ዜና አለን። የኢትዮጵያ መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ኃይል ከመንግስት ጸጥታ ኃይሎች ጋር ሞያሌ ከተማ አካባቢ ውጊያ ውስጥ ገጥሞ እንደነበረ የአካባቢው ኃላፊዎች ተናገሩ። ከሰሞኑ የወጡ መረጃዎች እንደሚያሳዩት በአካባቢው ከፍተኛ ውጊያ የነበረ ሲሆን ኃላፊዎቹ ደግሞ በዝርዝር ተናግረዋል። በዝርዝር ነግራችኋለሁ። በቤኒሻንጉል ጉሙዝ ክልል የካማሸ ዞን ማረሚያ ኃላፊዎች በመንገድ ላይ እያሉ መታገታቸው ይታወሳል። ታዲያ የክልሉ መንግስት እነዚህን የታገቱ የታራሚ ኃላፊዎችና ፖሊሶች ለማስፈታት ድርድር እያካሄደ ነው ተብሏል። በድርድሩ ጉዳይ ላይ የወጡ መረጃዎች አሉ። እንዲሁም በዚሁ በቤኒሻንጉል ጉሙዝ ክልል በኩርኩሞ ወረዳ የተነሳ አውሎ ንፋስ በመኖሪያ ቤቶችና በተቋማት ላይ ከፍተኛ ጉዳት አድርሷል። ይህ በእንዲህ እንዳለ በቤኒሻንጉል ጉሙዝ የተፈናቀሉ ዜጎች አሳሳቢ ህይወት እየገፉ ነው ተብሏል። 400 ሺህ በላይ የሚሆኑ ተፈናቃዮች በቤኒሻንጉል ጉሙዝ ክልል ይገኛሉ ነው የተባለው። በዝርዝር እናያለን። በሱዳን ዳርፉር የጦር ወንጀል ተጠርጣሪዎች በዓለም አቀፍ የፍርድ ቤት ሊቀርቡ ነው ተብሏል። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁኝ ሁኑ። የኢትዮጵያ መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ኃይል ከመንግስት የጸጥታ ኃይሎች ጋር በሞያሌ ከተማ አካባቢ ውጊያ ገጥሞ እንደነበረ የነገሌ ወረዳ አስተዳዳሪ ተናገሩ። የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ በበኩላቸው በውጊያው በመንግስት ኃይሎች ላይ ከፍተኛ ጉዳት መድረሱና ከአካባቢው ማፈግፈጋቸውን በትዊተር ገጻቸው ላይ አስፍረዋል። የወረዳው አስተዳዳሪ ዲርማ ቢሊሶ እንዳሉት ከሆነ ኢትዮጵያና ኬንያ በሚዋሰኑበት ድንበር ላይ ከምትገኝ ሞያሌ ከተማ 3 ኪሎ ሜትሮች ገደማ ርቆ በሚገኝ ስፍራ ላይ ሁለቱ ኃይሎች መካከል የተኩስ ልውውጥ ተደርጎ ሰንብተዋል። የኦሮሞ ነጻነት ጦር ኃይሎች ባለፈው ቅዳሜ ለእሁድ አጥቢያ የመንግስት ጸጥታ ኃይሎች ባረፉበት የጦር ሰፈር ላይ ጥቃት ለማድረስ አቅደው መንቀሳቀሳቸውን ነው የሚገልጹት የወረዳው ኃላፊ። በአካባቢው የሚንቀሳቀሰው ያው የሸኔ ጦር ነው፣ ሰርገው ገብተው ነው በጸጥታ ኃይሎቻችን ላይ ተኩስ ከፍተው የነበሩት። የተከፈተውም ጥቃት ፊት ለፊት በቀን የጸጥታ ኃይሎቻችን የተገዳደሩ ሳይሆን በእኩለ ሌሊት ሰርገው ገብተው በሽምቅ ውጊያ ጥቃት ለማድረስ የሞከሩ ናቸው ብለዋል ኃላፊውም። ኦዳ ተርቢ በበኩላቸው የመንግስት ኃይሎች ከደረሰባቸው ጉዳት በኋላ ከአካባቢው ሙሉ በሙሉ ወደ ነገሌ ቦረና መፈግፈጋቸውን ገልጸዋል። የወረዳው አስተዳዳሪ ግን በተኩስ ልውውጥ ጉዳት አለመድረሱን ነው የገለጹት። ከተኩስ ልውውጥ በኋላ አካባቢው አሁን በሰላማዊ ሁኔታ ላይ እንደሚገኝ ባለስልጣኑ ጨምሮ መናገራቸውን ዶይቼ ቬለ ዘግቧል። የታገቱ የካማሸ ዞን የማረሚያ ቤት ኃላፊዎችን ለማስለቀቅ እየተሞከረ እንደሆነ ተሰማ። በቤኒሻንጉል ጉሙዝ ክልል የካማሽ ዞን ማረሚያ ቤት ኃላፊ አዛዥ ተወካይን ጨምሮ ሶስት የጸጥታ አካላት በኦሮሚያ ክልል ምዕራብ ወለጋ ዞን በታጣቂዎች መታገታቸውን የክልሉ ኮሚሽን አስታውቋል። ታጋቾቹ ለማስለቀቅ የኦሮሚያ ቤኒሻንጉል ጉሙዝ ክልል ጥረት መጀመራቸው ተሰምቷል። የቤኒሻንጉል ጉሙዝ ክልል ፖሊስ ምክትል ኮሚሽነር ምስጋና እንጀፍታ ለቢቢሲ እንደገለጹት በማረሚያ ቤት ኃላፊዎች ላይ እገታው የተፈጸመው ባለፈው ሳምንት ሐሙስ መጋቢት 22 2014 ዓ.ም ከአሶሳ ከተማ ወደ ካማሸ ዞን እየሄዱ ባሉበት ወቅት ነው። በቤኒሻንጉል ጉሙዝ ክልል በተደጋጋሚ ግድያና አፈና የሚፈጸም ሲሆን ይህንን ይፈጽማል እየተባለ ያለው ደግሞ ኦነግ ሸኔና የቤኒሻንጉል ነጻ አውጪ ግንባር ናቸው ይባላሉ። ታዲያ አሁን የታገቱ ሶስት ታጋቾች የት እንዳሉና በምን ምክንያት እንደታገቱ ሙሉ መረጃ ባይኖርም እስከ ትላንት በስቲያ ድረስ በሕይወት እንዳሉ መረጃ እንዳላቸው ነው ምክትል ኮሚሽነሩ የተናገሩት። በሌላ ስልክ አስደውለው በሕይወት እንዳሉና አታስቡ የሚል መልእክት ለቤተሰብ ማስተላለፋቸውን ምክትል ኮሚሽነሩ ይገልጻሉ። በአሁኑ ወቅት ከኦሮሚያ ክልል ጋር እየተነጋገሩ እንደሆነና የክልሉ አባገዳዎችም የሀገር ሽማግሌዎችና የሃይማኖት አባቶች ግለሰቦችን ለማስለቀቅ ጥረት እያደረጉ ነው ተብሏል። በካማሾ ዞን በኩልም የሃይማኖት አባቶችና የሀገር ሽማግሌዎች ወደ ስፍራ አምርተው ቀጥታ ግንኙነት በማድረግ በውይይት ሰዎች እንዲለቀቁ ለማድረግ እቅድ እንዳለ አስታውቀዋል። መንግስት በተደጋጋሚ ባለስልጣኖቹ ሲታገቱበትና ሲገደሉበት ድርድር ለማድረግ ቢሞክርም አንድም ቀን ተሳክቶለት አያውቅም። በቤኒሻንጉል ጉሙዝ ክልል ባለፉት 4 ዓመታት በተለይም የካማሽና የመተከል ዞን ከመንግስት ቁጥጥር ስር ውጭ ከሆኑ ሰንበትበት ብለዋል። የካማሽ ዞን በበርካታ አካባቢዎች ላይ ከፍተኛ ህዝቦች ተፈናቅለው ይገኙበታል። በኢትዮጵያ በተለያየ አቅጣጫ በጦርነትና በግጭት ምክንያት እጅግ በርካታ ወገኖቻችን ተፈናቅለው የሚገኙ ቢሆንም በቤኒሻንጉል ጉሙዝ ክልል የሚፈናቀሉት የዛው አካባቢ ነዋሪዎች ግን እየተበራከቱ ነው። ግማሾቹ ከአካባቢው ተፈናቅለው ወደ አሶሳ አካባቢ የሚጠለሉ ሲሆን፣ ግማሾቹ ደግሞ ክልሉ ለቀው ወደ ተለያዩ ክልሎች በተለይም ወደ አማራ ክልል ይሰደዳሉ። በተለያዩ ጊዜያት በተከሰተ የጸጥታ ችግር ከሞቀ ቀያቸው ተፈናቅለው እርዳታ የሚጠባበቁ ወገኖች ቁጥር እየጨመረ ሲሆን ከክልሉ የአደጋ ስራ አመራር ኮሚሽን እንደተገኘው መረጃ ደግሞ አሁን በቤኒሻንጉል ጉሙዝ ክልል ከ400 ሺህ በላይ ተፈናቃዮች ይገኛሉ። ከመኖሪያቸው ከተፈናቀሉ ጀምሮ በርካታ ችግሮች እየደረሱባቸው እንደሚናገሩት ተፈናቃዮቹ ዝናብና ፀሐይ እየተፈራረቀባቸው መሆኑን፣ የሚደረግላቸው ድጋፍን በቂ አይደለም ብለዋል። ከተፈናቃዮቹ ብዛት ያላቸው ሴቶች፣ ህጻናትና ተማሪዎች የሚገኙ ሲሆን በእድሜ የገፉ አረጋውያን በመጦሪያ እድሜያቸው ተፈናቅለው እየተንገላቱ ይገኛሉ። እርዳታ እየተደረገላቸው እንደሆነ የሚገልጹ ተፈናቃዮች ግን በቂ እንዳልሆነ፣ የምግብ፣ የሕክምና፣ አልባሳት ድጋፍ እንደሚያስፈልጋቸው ይነገራል። ክልሉን የሚያስተዳድሩት አቶ አሻድሊ ሀሰን ለኢትዮጵያ ብሔራዊ ቴሌቪዥን ጣቢያ በሰጡት ቃል በክልሉ ከደረሰው ጉዳትና ካለው ተፈናቃይ ቁጥር አንጻር የሚደረገው ድጋፍ ተጠናክሮ ሊቀጥል እንደሚገባ ገልጸው ለመንግስታዊና መንግስታዊ ያልሆኑ ድርጅቶች አካላት ድጋፋቸውን እንዲያጠናክሩ ጠይቀዋል። ባለፉት 4 ዓመታት ዜጋ የሚታረድበት፣ ዜጎች በስፋት የሚፈናቀሉበት ክልል መሪ የሆኑት አቶ አሻድሊ ሀሰን ምንም ተጠያቂነት አልደረሰባቸውም። በአሁኑ ሰዓት በቤኒሻንጉል ጉሙዝ ክልል የተፈናቀሉ የጉሙዝ ተወላጆችና የበርታ ተወላጆች አሉ። እነዚህን ታዲያ የተለያዩ እርዳታ ድርጅቶች እየረዷቸው ነው ተብሏል። ይህ በእንዲህ እንዳለ በኩርኩም ወረዳ የተነሳ አውሎ ንፋስ በመኖሪያ ቤቶችና በተቋማት ላይ ጉዳት አድርሷል። በቤኒሻንጉል ጉሙዝ ክልል ኩርኩም ወረዳ ድንገት በተከሰተ አውሎ ንፋስ መኖሪያ ቤቶችና ቤቶች እንዲሁም ተቋማት ላይ ከፍተኛ ጉዳት ደርሷል። ትላንት ከምሽቱ 3 ሰዓት ገደማ ድንገት በተነሳ አውሎ ንፋስ በወረዳው ሰባት ቀበሌዎች ላይ ከባድ ጉዳት ማድረሱ ተሰምቷል። በሰባት ቀበሌዎች ያሉ መኖሪያ ቤቶችና ተቋማት ሙሉ ለሙሉ ፈርሰዋል ነው የተባለው። አውሎ ንፋሱ በኩርኩም ወረዳ አሸሽሬ፣ ዲልደሆ፣ አደንግዝ፣ ቤልጂ ሁብላ፣ ዱልሽታሎና ኦገንዱ እንዲሁም አቀንዲዮና ሳሌማ ቀበሌ ላይ ነው ከባድ ጉዳት ማድረሱ የተገለጸው። አውሎ ንፋሱ በሰዎች መኖሪያ ቤቶች፣ በትምህርት ቤቶች፣ በመብራት ፖሎች፣ በእንስሳት ጤና ኬላዎች፣ በንግድ ሱቆች፣ የሃይማኖት ተቋማትና በቤት እንስሳት ላይ ሙሉ ለሙሉና በከፊል ጉዳት አድርሷል ተብሏል። የደረሰው ጉዳት መጠን በወረዳ ደረጃ አጣሪ ኮሚቴ ተቋቁሞ እየተጣራ ይገኛል ነው የተባለው። በአደጋ የደረሰው የጉዳት መጠን ተጣርቶ እንደሚገለጽም የወረዳው ኮሚኒኬሽን አስታውቋል። በሱዳን ዳርፉር የጦር ወንጀል ተጠርጣሪዎች በዓለም አቀፍ የወንጀል ፍርድ ቤት ሊቀርቡ ነው ተብሏል። በሱዳን ዳርፉር የተፈጸሙ ወንጀሎችና የመብት ጥሰቶች ከ20 ዓመታት በኋላ ለመጀመሪያ ጊዜ በዓለም አቀፉ የወንጀል ፍርድ ቤት ICC ሊዳኙ መሆኑ ተሰምቷል። በቅድሞ የሱዳን መንግስት ድጋፍ ይደረግላቸው የነበሩት የጃንጃዊድ ሚኒሻ መሪ የነበሩት ተጠርጣሪ በጦር ወንጀልና የሰብአዊ ጭካኔዎች በመፈጸም በሚል ክስ ስር 31 መዝገቦች ተከፍተውባቸዋል። ቀድሞ መሪ አሊ ሙሐመድ አል አብዲ አል ራህም ግን የቀረበባቸውን ክስ ተቃውመዋል። በሌላ በኩል የሱዳን የመብት ተሟጋቾች ግን የሰውየው ፍርድ ቤት መቅረብ ታሪካዊ እንደሆነ ይገልጻሉ። የዛሬዋ ቀን በዳርፉር ጥቃት ለደረሰባቸውና ተርፈው አሁን አብረው ላሉ ሱዳናውያን ትልቅ የድል ቀን ነው ሲሉ ተደምጠዋል። በሱዳን የሰብአዊ መብት ጠበቃ የሆኑት መሐመድ አል አብድ አልራሃም ለፈጸሙት ጭካኔ የተሞላበት ተግባርና ጾታዊ ጥቃት ተገቢውን ፍርድ እንደሚያገኙ ተስፋ አድርጋለሁ ሲሉ አክለዋል። አሊ ኩሻ በሚል ቅጽል ስማቸው የሚታወቁት የቀድሞ የጃንጃዊድ ሚኒሻ መሪ 300 ሺህ ለሚሆኑ ሰዎች ሞት ምክንያት እንዲሁም ከ2 ሚሊዮን በላይ ሰዎች ከቤት ንብረታቸው እንዲፈናቀሉ ካደረገው የዳርፉር የእርስ በርስ ጦርነት ጋር በተያያዘ በዓለም አቀፉ የወንጀል ፍርድ ቤት ቀርበው የመጀመሪያው ግለሰብ ሆነዋል። ምንም እንኳን የቀድሞ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር እስካሁን ከግጭቱ ጋር በተያያዘ በቁጥጥር ስር ባይውሉም በ2019 ከተካሄደው የመፈንቅለ መንግስት በኋላ በመንግስት ቁጥጥር ስር ናቸው። የቀድሞ መሪ በዓለም አቀፉ የወንጀለኞች ፍርድ ቤት በዘር ማጥፋት ወንጀልና በጦር ወንጀል ይፈልጋሉ። የቀድሞ የጃንጃዊድ መሪ ሻምሪ አሊ መሐመድ ደግሞ ለ13 ዓመታት በሽሽት ቢኖሩም በአውሮፓውያኑ 2020 ላይ ራሳቸውን ለዓለም አቀፉ የወንጀለኞች ፍርድ ቤት አሳልፈው ሰጥተዋል። ከቀረቡባቸው ክሶች መካከል በአውሮፓውያኑ ከነሐሴ 2003 እስከ መጋቢት 2004 ባሉት ወራት ውስጥ የንጹሐን ዜጎች መኖሪያ መንደሮች ላይ ጥቃት መፈጸሙና መሳተፋቸው አንደኛው ነው። ዓለም አቀፉ የወንጀል ፍርድ ቤት እንደሚለው ከሆነ በእርሳቸው ስር የነበሩ ወታደሮች መድፈር፣ ከባድ ማሰቃየት፣ ግድያና ዝርፊያ ፈጽመዋል። የቀድሞ መሪ ከዚህ በፊት ፍርድ ቤት በቀረቡበት ወቅት በስህተት ክስ እንደተመሰረተባቸው መግለጻቸው ሮይተርስ የዜና ወኪል መዘገቡ የሚታወስ ነው። በአውሮፓውያን 2003 ሱዳን ዳርፉር ውስጥ ግጭት ሲቀሰቀስ በብዛት አረብ ያልሆኑ ዜጎች ከመንግስት በተቃራኒ በመቆም የትጥቅ ትግል ማድረግ ጀምረው ነበረ። ምክንያታቸው ደግሞ መንግስት እያገላቸው መሆኑና አካባቢው ምንም አይነት እድገት አለማሳየቱ ነው። መንግስት ደግሞ ለዚህ ምላሽ ለመስጠት በሚል በአካባቢው የሚገኙ የአረብ ሚሊሻዎች ወይም ጃንጃዊድ በማደራጀትና በማሰልጠን ከአማጽያን ጋር እንዲዋጉ አድርጓል። በዚህ ምክንያት በመቶ ሺዎች የሚቆጠሩ ሱዳናውያን ህይወታቸው ሲያልፍ ሚሊዮኖች ደግሞ ተፈናቅለዋል። በወቅቱ ይህ ጉዳይ ትልቅ መነጋገሪያም ሆኖ ነበረ። ታዲያ አመፅና ጦርነት የማያጣው ምስራቅ አፍሪካ ሌላ የጦር ወንጀል እየተፈጸመበት ነው ሲል ይታማል። ከዚህ ውስጥም ኢትዮጵያ ቀዳሚዋ ሆናለች። ይህ አልፋ ቴሌቪዥን ነው። በቃሉ አልምራው ነበርኩ። መልካም ጊዜ እመኛለሁ።